እኔም ፍላጎቱ እንደሌለኝ አንተም ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን ወስነናል። ለዚህም ቪዲዮ አለን። እንድታውቁ የምፈልገው ነገር ቢኖር ኤፍሬም እዚች ጋ ምንም ያጠፋው ጥፋት የለም።
እዚሁ እንድትመልሽልኝ ማለት እሱ ጋር ተለያያችሁ፣ ተፈራረማችሁ፣ ምንም ሆናችሁ ግን አሁን ከእሱ ጋር ተፋተሽ ያው መቼም ሳታገቢ አትቀሪም።
ዋይ በቃ ተለያያችሁ እንደ እኔ ገረመኝ። ፍላጎቱ እንደሌለ ተነጋግረናል። አንቺማ ፍላጎት ነበረሽ፣ የአብሮሽ ነው ፍላጎት የሌለው ማለት እሱን አልፈልግም ያለው ማለት ነው። ለምን ትዋሻላችሁ? እናማ ያው ሌላ ሰው ብታገቢ ምናምን እኔ ካሁን በኋላ እሷን ማለት ነው እኔ ሌላ ወንድ እንደው ለጋብቻ ይጠይቃታል ብዬ በፍጹም በፍጹም አላስበውም። ምክንያቱም ያደረገቻቸውን ነገሮች በጣም የሚያስጠሉ ነገር ስለሆኑ ማለት ነው። እና በቃ ራሷ ሴትነቷን በጣም ዝቅ አድርጋ ምናምን ነገር ነው እና ከእሱ ጋር የሆነችውን የሰራችው ቪዲዮ አሁን ይሄን ሁሉ አይቶ እንደው እሷን የሚፈልገው እንዲመጣ ይሆን? ይመጣል ይመጣል ብዬ በጭራሽ አላስብም። አይኖርም ማለት ነው። ምናልባት ሚዲያ ማይጠቀም የሚዲያ ሰው ያልሆነ ሰው ምናልባት ሊመጣ ይችላል እንጂ ማለት ነው። በፍጹም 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 በሚዲያ ይሄንን ያየ ሰው ደግሞ አይፈልግም። ስለዚህ ማለት ነው እና ፍላጎት ያንቺ ነው በነገራችን ላይ እኔ እናማ ማለት ነው ቻሉት። ያው የተለበሰ ቆርቆሮ አንድ ቀን ይጣላል ያቀለበ ተብዬ ማለት ነው። ለእሱም አንድ ቀን ቪዲዮ ይሰራል ማለት ነው። በነገራችን ላይ ቆየ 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 እኮ ነው የሚሰሩት። አሁን ነገ ደግሞ ቀለበቴን አወለቅኩ ብላ ትመጣለች ማለት ነው። አብርሽ የኔ ጀግና በቃ ቆርጠዋል ቆርጠዋል የኔ ውድ ማለት ነው። በጣም እኮ ነው ያኮራኸኝ አብርሽዬ ማለት ነው። እና እሷ በጣም ፎንቃ ይዟት በጣም ተንፏቅቃ ነበር። እንግዲህ በመሀል እንግዲህ ቆረጥ አረጋት ማለት ነው። አልፈልግም ማለት አልፈልግም በቃ ህይወቴ ውጭልኝ ብሎ አባረራት። እና ሽምግልናውም ውሸት ነበር። የተላከው ሽማግሌ አውቀው እኔ ምግብ ሰርተው ምናምን ነው የጠሯቸው። ዝም ብለው ማንኛውም ሰው እንደሚጋበዝ ማለት ነው። ያው የተቸገረ ሰው አርዳችሁ ምናምን ተበሉ የለ ልክ እንደዛ ነው። በቃ የሰፈር ደካማ ደካማ አባቶች ምናምን ነገር ሰብስበው አርዶ አበሉ ማለት ነው እንጂ ሽማግሌ ተልኮ አይደለም። ገባችሁ? እሱ ነው ውሸት ነው። እናማ በዚህ ድራማ ማለት ነው እውነቴን ነው የምላችሁ በጣም ነው የሚያሳፍረው። ያን ሁሉ ቤተሰብ በድራማ ተሳትፎ እውነት ሽማግሌ እንደተላከ እውነት እነሱ እንደሚጋቡ አድርገው ያን ሁሉ ያ ድራማ የሰሩ ሰዎች እውነት ታሳፍራላችሁ ማለት ነው። ትልልቅ ሰዎች በዛው ላይ የእሷ ቤተሰቦች ከመጀመሪያም ተናግረው ነበረ። ያው ብዙ ብር እንደምትከፍሏቸው ሲያውቁ ያው ሽማግሌ እንደተላከ አስመስለው ያው ሽማግሌ እንደተቀበሉ አስመስለው ነው ቪዲዮ የተሰራው ማለት ነው እንጂ ቤተሰቦቿ መጀመሪያም ውሸት እንደነበረ እንደማይፈላለጉ ተናግረው ነበር። ግን በዛኛው ድራማ የተሳተፋችሁ በተለይ አሁን ትልልቅ ሰዎች አባትየው ብዙ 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 ሰዎች አላችሁ እዛ ላይ ማለት ነው። በጣም ነውር ነገር ነው የሰራችሁት። ገባችሁ አይደለ? አሁን አንዳንዶቻችሁ አላችሁ አውቀው ነው እነሱ አይፋቱም እንደዚህ አይሆኑ ምናምን ቅብጥስ የምትሉ ሰዎች ማለት ነው። እኔ ከመጀመሪያውም ጀምሮ ነግሬያችሁ ነበር ሽምግልና ውሸት እንደሆነ እንደማይፈላለጉ የገቡት ለስራ ነው፣ ብር እንደሚከፍላት በስንት ብር እንደተነጋገሩ በመሀል ደግሞ በብሩ ሳይስማሙ ሲቀሩ ቤተሰቦቿ ወጡ። የተባልነው እንደዚህ እንደዚህ ነበረ፣ ልትጀምረ ነበረ፣ እንደዚህ እንደዚህ ነበረ፣ ልጁ እንደዚህ ያደረጋት እንዲህ መሸቅ ያደረጋት ብለው ወጥተው ብለው ስሙኝ ብለው ሲወጡ ሁላችሁንም ወረኛ ምናምን ምናምን ብላችሁ ስትሰድቧቸው ነበራችሁ። ቤተሰቦቿ የሷ ቤተሰቦች ማለት ነው። ገባችሁ አይደለ? እኔ ግን ይሄ ሁሉ ውሸት እንደነበረ ነገርኳችሁ። ታዎ ብያለሁ። እንግዲህ አሁን የሚያሳፍረው ትልቅ ሰዎች ታሳፍራላችሁ። በዚህ ድራማ የምትሳተፉ እኔ እንጃ ብቻ እኔ እንጃ ጋሽዬ በተለይ ኧረ መጥኔ መጥኔ ይስጣችሁ። ለማንኛውም ብር ነው ብር ነው እንበል እንግዲህ ብር ነው እንበል። ለማንኛውም እኔ በአሁኑ ሰዓት ደስተኛ ነኝ። አብርሽ ወደ ፍቅርዬ ጋር ስለተመለሰ እጅግ በጣም ደስተኛ ነኝ ማለት ነው። እና ያው በቃ እሱ ሸቀለ፣ ሀብታም ሆነ፣ ተለወጠ። የሚፈልገውም እሱ ነበረ፣ ተሳካለት። ስለዚህ እና አሁን አንቺ ልታገቢ ትችያለሽ ምናምን እንደ አብርሃም አይነት ወንድ አታገኝም ምናምን ነገር ያላችሁት ያላት ይሄ ማን ነው የሚባለው ወንድም የሚለው ማለት ነው። ውሸት እኮ ነው፣ ወንድም እኮ አይደለም። አሁን እሱ ማለት ነው በቃ እሱ ለምን አያገባትም? እውነቴን ነው። እሱ ቢያገባት አሪፍ ነው። ግን ምክንያቱም ያው በድራማም ስላላችሁ ስለተሳተፋችሁ ህይወቷን እናንተ ናችሁ ያበላሻችሁት። ስለዚህ እሷን አሁን የሚጠይቅ ወንድ በጭራሽ አይመጣም፣ የለምም።
እኔ ነገርኳችሁ። ምናልባት ወይ አይኑ ታውሮ የተቀመጠ ሚዲያ ማይጠቀም ሚዲያ ማያቅ ሽማግሌ ምናምን ነገር ወጣትም አይደለም እንደዛ ነገር ካገባች እንጂ ወጣት ምናምን የሌለው እውነቴን ነው የምላችሁ የለም። እና ለዛ ነው ክብሯን ዝቅ አድርጋ ያን ሁሉ ሆና። ኧረ በጣም እኮ ነው የሚደብረው፣ በጣም ነው የሚደብረው። ምን አይነት ወንድ እንደው ወደ አንቺ ጋር እንደሚቀርብ አላውቅም። ለድራማ ይቀርብሻል፣ ለድራማ ለመፈመስ፣ ለብር፣ ለሽቀላ ማለት ነው ሊቀርብሽ ይችላሉ። ከዛ በኋላ ልክ እንዳብልሽ ማለት ነው ዞር በይ ይሉሻል ማለት ነው። ከሸቀሉ በኋላ ተግባባን። እንደዛ ነው የሚሆነው። ስለዚህ እኔ ቆንጆች ማለት ነው በተለይ ደጋፊዎች በጎቼ ማለት ነው አይዞኝ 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 ቻሉት ቻሉት። እኔ ከመጀመሪያ ደረጃ ስነግራችሁ አልሰማ ላላችሁኝ ለሰደባችሁኝ ይበላችሁ። እውነት ጨጓራችሁ ለምን አይላጥም ማለት ነው። በረኪና እየጨመራችሁበት ላጥ ላጥ እንዲያደርጋችሁ ማለት ነው። እኔ ተናግሬ ነበር አልሰማ አላችሁኝ። እኔ አንድች ቀን ውሸት አላወራሁም። የሚሆነው ነገር እያንዳንዱ ነበረ ስነግራችሁ ነበር። እውነቴን ነው የምላችሁ። አሁን እንግዲህ እውነት ሆኖ ስታዩት ምን ትላላችሁ? ምን አላችሁ? አንዳንዶቻችሁ መጥታችሁ የምትሰደቡም አላችሁ ዝም ብላችሁ ማለት ነው። በጎች ብዙ በጎች ደግሞ ወደ ራሳችሁ ተመለሳችኋል። ከበግነት ወደ መዳን ቅመምነትን ተቀይራችኋል ማለት ነው። እና በጣም ደስ ብሎኛል። እውነቴን ነው በጣም ነው ደስ ያለኝ። አሁንም ደግሞ የቀራችሁ ያላችሁ ወደ ራሳችሁ ተመለሱ፣ ተመለሱ፣ ከአሁኑንም ተመለሱ። ስጦታችሁ ደግሞ ይመለስላችሁ። ቲቪውን፣ ሶፋውን ፍቅርዬ አትፈልግም አውጥታ ነው የምጥልባችሁ። እውነቴን ነው የምላችሁ። ምክንያቱም በእናንተ ሶፋ በእናንተ ቲቪ እዛ ልትቀመጥ አትፈልገውም። ምክንያቱም ብዙ ነገር ነው የተባለች፣ ብዙ ነገር የሰደባችኋት ማለት ነው። ጋዝ አንከፍክፈ ነው የምታቃጥለው ማለት ነው። ስለዚህ ስጦታችሁ የተላከው ስጦታ ብትቀበሉ አሪፍ ነው። ብሩ ቢያንስ ሽጣችሁ ትከፋፈሉታላችሁ። መቼም ስም ዝርዝራችሁ እኮ ተጠቅሷል የዛኔ ማለት ነው። ስም ዝርዝራችሁ አለ። ስለዚህ ብራችሁን ተቀበሉ። ፍቅርዬ ከሆነ አይነካትም፣ አይነካካትም። ቆንጆች እና ይብላኝ ለእናንተ። እውነት የሳስበው እኮ የዛኔ ሳስበው በጣም ነው የሚያስቀኝ ምስቀው ማለት ነው። እና አብርሽ የኔ ጀግና ማለት ነው። አሳየሃቸው እኮ የኔ ውድ በጣም እኮ ነው የምወደው። እውነቴን አብርሽን እኮ እኔ በጣም ነው የምወደው ማለት ነው። እና አኮራኝ አኮራኝ። ምክንያቱም ቃሌን አላጣፈኝም እንደ ያኔ እንዳሰብኩት እንደተናገርኩት ነው ሁሉም ነገር እየተካሄደ ያለው ነገር። ስለዚህ በጣም ደስ ብሎኛል። አብርሽ እኮ ይሰማኛል፣ ያዳምጠኛል እኮ ማውራው ነገር ሁሉ ራሱ ደግሞ በቃ እውነት እንደሚሆን ያውቃል። ገባችሁ አይደለም? እና እሱ ራሱ ተገርሞ ነው የሚስቀው። እውነቴን ነው የምላችሁ። እና በቃ እቺ ምን መላይክና ምንድናት እኮ ነው የሚሉት ማለት ነው። እውነቴን ነው። ምክንያቱም እያንዳንዱን ነገር አውቃለሁ፣ እያንዳንዱን እሰማለሁ፣ አጣራለሁ። እኔ ዝም ብዬ አልቦጣረቅም እኮ እዚች ሚዲያ መጥቼ ማለት ነው። ነገ ደግሞ ቀጥታ በላይ መጥቼ እውነት እውነታውን ገና ዘረዝርላችኋለሁ። ብዙ ብዙ የሚወጣ ጉድ አለ ማለት ነው። ስለ ወንድ ብርቁ ብዙ ጉድ ይወጣል ወይ? እሺ። እና ብዙ ጉድ የሚወጣ አለ።